የ2024 የአተከር ህዝቦች የባህል ፌስቲቫል በኡጋንዳ ላይ በድምቀት እየተከበረ እንደሚገኝ እና ባህሉንም በተለያዩ ስነስርዓቶች ማክበር እንደተጀመረ ተገልጿል። ይሄንን በተመለከተ የደቡብ መገናኛ ብዙኃንም የተለያዩ ሚዲያዎችም የዘገቡትና ያጋሩበት ሁኔታ ነው ያለው። እንግዲህ የምስራቅ አፍሪካ ሀገራት በባህል የሚያስተሳስረው የ2024 የአተከር ህዝቦች የባህል ፌስቲቫል የጋራ ቅርሶችን በማክበር ወደ ሰላም፣ ብልጽግና እና የባህል ህዳሴ ጎዳና ማምራት በሚል መሪ ቃል በኡጋንዳ እየተከበረ ይገኛል። በዚህ ስነስርዓት ላይም ከተለያዩ የምስራቅ አፍሪካ ሀገራት የተገኙ አካላት አሉ፣ የሀገራችን ጨምሮ። እንዲሁም በበዓሉ ወይም በፌስቲቫሉ ላይም የተሳተፉ የበዓሉ ተሳታፊዎች አሉ። የዚህን ማህበረሰብ የጋራ እሴቶችን የሚጋሩ ማለት ነው እና
አተከር ህዝቦች ፌስቲቫል እጅግ በጣም ደስ የሚል ነው። እኔ እውነቱን ለመናገር በጣም ነው ደስ ያለኝ ይህንን ዜና ሳይ እና እጅግ በጣም ነው ደስ ያለኝ። Especially ይሄ ድሮ ይሄ ህዝብ አሁን አተከር የሚለው ቃል እሰማ ነበረ። ዛሬ ከዚህ ዜና ጋር ተያይዞ ነው ትርጉሙንም በደንብ ያየሁት። ከዛ በፊት ግን ከረሞጃ cluster፣ ከረሞጃ ብለን ነበር የምንጠራቸው እዛ አካባቢ ያሉ ህዝቦችን። ይቅርታ አድማጭ ተመልካቾች፣ ይሄ አተከር ህዝቦች፣ አተከር ህዝቦች ነው ብለው ነው ራሳቸውን የሚጠሩት። እነኛ ቡድኖች ዛሬ በዓል እያከበሩ ያሉት፣ ፌስቲቫል እያደረጉ ያሉት በዩጋንዳ እና ቀጠናዊ ትስስርን የሚያጎለብት ነው። ብዙ ህዝቦችን ከብዙ ሀገራት፣ ከምስራቅ አፍሪካ ሀገሮች ያሰባሰበ ፌስቲቫል ነው። ትልቅ ፌስቲቫል ነው፣ ቀላል አይደለም። እጅግ በጣም ትልቅ huge festival ነው። Huge festival ነው። ይሄ የአተከር ህዝቦች ፌስቲቫል የተባለው በጣም huge festival ነው። እንግዲህ ከኛም ሀገር የተገኙት፣ ከዩጋንዳ ለምሳሌ የተገኙት ፕሬዚዳንት ዩወሪ ሙሴቬኒ ናቸው። የሀገሪቷ ፕሬዚዳንት ዩወሪ ሙሴቬኒ ናቸው እና ባለቤታቸው ጭምር ተገኝተዋል። ቀዳማዊት እመቤት ማለት ነው፣ የዩጋንዳ ቀዳማዊት እመቤት፣ እንደዚሁም ደግሞ የአገሪቷ የዩጋንዳ ምክትል ፕሬዚዳንት ጄሲካ ኦሉፓ የምትባል ተገኝተዋል። ትልቅ ቦታ የሚሰጠው ነው ማለት ነው። ትልቅ significance ያለው ነው። ለዛ ነው የሀገሪቷ ፕሬዚዳንት ምክትል እና ቀዳማዊት እመቤት ጭምር የተገኙበት። ከኛም ሀገር ከፍተኛ ባለስልጣናት ናቸው የተገኙት። የሚገርመው እኔ ትልቅ ዜና ሆኖ ያገኘሁት የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የአተከር ህዝብ የበላይ ጠባቂ ነው የሚለው። ይሄ በጣም በጣም huge ነው። የአተከር ህዝብ የበላይ ጠባቂ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነው የምለውና ለእኔ በጣም ይሄ በጣም ትልቅ በጣም ትልቅ ዜና ነው ለሀገራችንም፣ በተለይ ለደቡብ ኢትዮጵያ ሕዝብ፣ ለወላይታ ሕዝብ፣ በአጠቃላይ shared እንትን ያለን ለአጠቃላይ ለሀገራችንም ለምስራቅ አፍሪካ በጣም ትልቅ ነገር ነው። የአተከር ህዝቦች የበላይ ጠባቂ በርካታ community ዎች ናቸው እና እንግዲህ የቀድሞ ጠቅላይ ሚኒስትራችን ኃይለማርያም ደሳለኝ በእውነት ትልቅ ስራ እየሰሩ ነው። የሀገራችንን በዓለም መድረክ በማስተዋወቅ፣ በተለያዩ ቦታዎች ላይ በመወከል በመገኘት ተቀባይነታቸው በጣም በጣም ሰፍቶ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ማለት ነው አሁን በምስራቅ አፍሪካ Eastern African Community ላይ በጣም ትልቅ ተጽዕኖ እየፈጠሩ ናቸው። ትልቅ ተጽዕኖ ኃይለማርያም ደሳለኝ እና ይሄ ለእኔ ትልቅ ዜና ነው። የበላይ ጠባቂ፣ የአተከር ህዝቦች የበላይ ጠባቂ ተብለው ሲሰየሙ ባልተወለዱበት ማህበረሰብ፣ እኛ ኢትዮጵያውያን እርስ በርስ እየተባላን አንዳንዶች እንኳ ስለ እንትን ለምን ትናገራላችሁ፣ ምን አገባችሁ ብሎ የሚናገሩበት አገር ላይ እኮ ነው። አስተያየት ስንሰጥ እንኳ ለምን እንደዛ የምንባባል ህዝቦች ሆነናል እኮ። የሚያሳዝን እኮ ነው። አሳዛኝ እኮ ነን። ሰለጠንን 3000 ዓመት 5000 ዓመት ምናምን ብለው እነኛ ፕሮፌሰር ነን ባዮች ይቆጥሩልናል። ግን ለምን አገባህ ብሎ ይላሉ። ደግሞ አሁን ኃይለማርያም ደሳለኝ ነው የእነኛ ህዝቦች የበላይ ጠባቂ። የሚገርም ዜና አይደል እንዴ? የሚገርም ዜና እኮ ነው። ከውጭ እንደተቀበለው የበላይ ጠባቂያችን ሁን ብለው ከአንድ ኢትዮጵያዊ እንዲህ ካሉ እኛ እርስ በርሳችን እዚህ ሀገር ውስጥ ሆነን አንዱ ሌላውን ለመቀበል ተራራ የሚሆንበት ሸክም በጣም የሚያሳዝን ነው። እና እኔ በጣም ነው እንትን ያለ የነካኝ ይሄንን እንትን ሳይ፣ የአተከር ህዝቦች የበላይ ጠባቂ የኢትዮጵያ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲባል ለእኔ በጣም ትልቅ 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 ዜና ነው። የሚያሞቅ ነው። በቃ እንደው እንኳን ደስ ያላችሁ ሲባል እንዲህ አይነት ነገሮች ሲገኙ ነበር እኮ እንኳን ደስ ያላችሁ ተብሎ መነገር የነበረበት ለኛ። ግን የቀድሞ ጠቅላይ ሚኒስትራችን እያደረጉ ያለው ነገር ትልቅ ለማለት ፈልጌ ነው። በአጠቃላይ ትልቅ ነው። ለሀገራችን እየዋሉት ያለው ውለታ በጣም ትልቅ ነው። እንዲህ አይነት ተቀባይነት ከስልጣን ከወረድክ በኋላ እንዲህ ሰፊ ተቀባይነት ማግኘት በጣም ሂውጅ ነው፣ የሚደነቅ ነው። ከእሳቸው ጋር እንግዲህ የደቡብ ኢትዮጵያው ምክትል ፕሬዝደንት አቶ ገብረ መስቀል ጫላ የአሁኑ ማለት ነው አብረው ሄደዋል እና የባህልና ስፖርት ሚኒስተር ተወካይ አቶ አህመድ መሐመድም አብረው ሄደዋል። ዩጋንዳ በዓሉ ላይ ተገኝተዋል። የሚገርመው የኬንያ ምክር ቤት አፈ ጉባኤ፣ ምክር ቤት ትልቅ ባለስልጣን እንደኛ፣ በነገራችን ላይ እኛ በጣም ትልቅ ስልጣን ያለው ነው አፈ ጉባኤ ማለት በኬንያ። ኢትዮጵያም እንዲሁ ነው እኮ በህግ ደረጃ ካየ እንዲህ ነው፣ ግን ታዛዥ ነው የኛ። ቁጭ በል፣ ሂድ እና ተቀመጥ ሲባል የሚያደርግ ስለሆነ በጠቅላይ ሚኒስትሩ ከዛ ጋር ለዛ ነው የማናነጻጽረው እንጂ በህግ ደረጃ እውነት ነው፣ ወንበሩ የሚከበር ወንበር ነው እንደ ወንበሩ ከሆነ፣ እንደ ህጉ ከሆነ። ግን በተግባር ያው በሪሞት የሚያሰራው ስለሆነ እየፈተሸ የሚያስገባ ሰው እኮ አንድ ፈተሸህ ማለት ሞባይልህን አስቀምጥ ብሎ፣ ጠባቂዎችን አትያዝ ብሎ እንድትፈተሽ አደረገ ወደ ስብሰባ ስትገባ ማለት already እኩል ክብር የለህም። ይሄ ነው፣ እዛ ጋር ነው የሚያበቃው ነገሩ። So የኬንያው ምክር ቤት አፈ ጉባኤ ሁሉ ተገኝተዋል። ትልቅ በዓል ነው ማለት ነው። Huge ነው። ከባድ ከባድ ትላልቅ ባለስልጣናት ናቸው የተገኙበት የአካባቢው። የደቡብ ሱዳን ጤና ሚኒስቴርም ተገኝተዋል። ከዚያም ባሻገር የቱርክ፣ የቻይና፣ የሩሲያ፣ የታንዛኒያ እና የኢትዮጵያ አምባሳደሮች ዩጋንዳ ያሉት ማለት ነው። ከዩጋንዳ እነኚህ ጭምር ተገኝተውበታል። ስለዚህ በዓሉ በጣም significant ነው። ከፍተኛ ባለስልጣናት የተገኙበት ትልቅ ፋይዳ ያለው በዓል ነው ማለት ነው። ቀጠናዊ ፋይዳ ነው፣ ሀገራዊ ብቻ ሳይሆን ቀጠናዊ ፋይዳ ያለው በዓል ነው ማለት ነው። የተገኙበት ማህበረሰቦች በዓሉ ላይ የታደሙት እንግዲህ የበዓሉ ባለቤቶች ማለት ነው። አሁን ተጋባዥ ሳይሆኑ የበዓሉ ባለቤቶች ከኢትዮጵያ፣ ከደቡብ ሱዳን፣ ከኬንያ፣ ከኡጋንዳ እና ከታንዛኒያ ካሉት የተለያዩ ማህበረሰቦች የተውጣጡ ናቸው። ከእነኚህ ሁሉ ሀገሮች ከኢትዮጵያ፣ ከደቡብ ሱዳን፣ ከኬንያ፣ ከኡጋንዳ እና ከታንዛኒያ የተለያዩ ማህበረሰቦች የተውጣጡ ናቸው። እነኚህ ናቸው አተከር ህዝቦች አንድ ላይ የሚባሉት። አተከር ህዝብ የሚባሉት ኢትዮጵያም አሉ፣ ደቡብ ሱዳንም አሉ፣ ኬንያም አሉ፣ ኡጋንዳም አሉ፣ ታንዛኒያም አሉ። ይሄ በዓል የጋራቸው ነው። የአተከር ህዝቦች ፌስቲቫል የተባለው ለዛ ነው። አተከር የምለው ራሱ ትርጉሙ እኔ ሳይ ምንድን ነው? Mutual፣ በጣም የሚገርም ነው የቃሉ ትርጉም ራሱ። Mutual respect and recognition ነው። እውቅና ትሰጣለህ፣ ታከብራለህ ነው። መቀባበል፣ መከባበርና መቀባበል ነው። አተከር ራሱ እንደዛ ነው ትርጉሙ። ለሁለት ይሰበራል። Respect, recognition ነው የምለው ቃሉ ራሱ። እውቅና መስጠት፣ ማክበር፣ መከባበር፣ መቀባበል ይሄ ነው። እና በዛ ሳይኮሎጂ፣ በዛ ስነ ልቦና የተገነባ ነው። ባህላቸው በዛ ስነ ልቦና ነው። አንዱ ሌላውን ይቀበላል፣ ያከብራል በሚል የተገነባ ስነ ልቦና ያላቸው ማለት ነው እነኛ ቡድኖች። እና ቃላቸው ራሱ ይሄን ያሳያል ትርጉሙ። የአተከር ህዝቦች ፌስቲቫል ነው። እንግዲህ አሁን እነኛ ማህበረሰቦች ከዛ አካባቢ የተውጣጡ ናቸው። ለምሳሌ ከኢትዮጵያ የሄዱት ኛንጋቶም አለ፣ ቶፓታ አለ። እኔ እዛ ምናልባት ይሄ ቃል እንዴት እንደሆነ አላውቅም፣ ግን እኔ ሳቅ እኔም በጻፍኳቸው paper ኦች ላይ plus እዛ አካባቢ ክቢሽ አካባቢ በእነኛ ማህበረሰቦች መካከል በምንቀሳቀስ ሰዓት ቶፖሳ ነበር የሚባለው። ቶፖሳ ብዬ ነው የሰማሁኝ። አሁን ቶፖታ ይላል። ያው ራሱ ነው ቶፖታ። እንግዲህ ይሄ ከኢትዮጵያ ያለ ማህበረሰብ ነው። እና ባሪ የሚባሉ ናቸው የሄዱት። ከደቡብ ሱዳን ቶሪት የሚባልና ኢቴሶ፣ ቶሪት፣ ኢቴሶ፣ ቱርካና እና ማሳይ ናቸው። ከደቡብ ሱዳን እንግዲህ ማሳይ እዛም አለ። ማሳይ አሁን ኬንያ ላይ ትልቁ ቦታ ያለው ማሳይ ነው። ልክ የእኛን እንትን ይመስላል። እኔ በጣም ይገርመኛል። የእኛን እዛ አካባቢ እኔ በአካል ተመላልሼ የማውቃቸው እነኚህ እንትን አካባቢ ያሉ፣ ደቡብ ኦሞ አካባቢ፣ ደቡብ ምዕራብ ኢትዮጵያ አካባቢ ያሉ ማህበረሰቦች አንድ ናቸው። እንትናቸው፣ አለባበሳቸው፣ አኗኗሩ ከማሳይ ጋር አንድ ነው። ብዙም ልዩነት የአለባበስ የባህላዊ እንትናቸው ማለት ነው። Even ሰውነታቸው ላይ የሚያደርጓቸው ምልክቶች፣ የሚለብሷቸው ሁሉ ነገራቸው አንድ ነው። እዛ አሁን እኛ ጋር ቦዲ የምንለው፣ ሙርሲ የምንላቸው፣ ሱርማ የምንለው፣ ወደ ታች ስትሄድ ይሄ ኛንጋቶም፣ ቱርካና፣ እነኚህ አጠቃላይ አሁን የሚቆጥራቸው ተመሳሳይ እንትን ነው። ከአንድ እንትን የሚቀዳ ነው። Almost ባህላቸው፣ አለባበሳቸው Nilotic ነው። Nilotic communities ናቸው። ተመሳሳይነት አላቸው ማለት ነው። ስለዚህ Nilotic speaking ናቸው። ከጋምቤላ አካባቢ ጀምሮ ማለት ነው። ከጋምቤላ የሚጋሩት ነገር አለ። እዛ ከደቡብ ሱዳን የሄዱት እንግዲህ አሁን ቶሪት፣ ቴሶ፣ ቱርካና እና ማሳይ ናቸው። ይጋራሉ ማለት ነው። ከኬንያ ደግሞ የሄዱት አሁንም ቴሶ፣ ካራሞጃ፣ ጂዬ፣ ዶዶት፣ ኩማም፣ ላንጊ እና ካክዋ ይባላሉ። ይህ ሁሉ የአተከር ማህበረሰብ አባላት ናቸው። ሌላው ደግሞ የሄደው ከዩጋንዳ እና ታንዛኒያ የመጡት ደግሞ ማሳይ፣ የማሳይ ማህበረሰቦች ናቸው። እነኚህም ናቸው እንግዲህ የበዓሉን ባለቤቶች እያከበሩ ያሉት እነዚህ ማህበረሰቦች ናቸው። እነዚህ ናቸው እያከበሩ ያሉት። እና በዓሉ ላይ እንግዲህ ዮዌሪ ሙሴቬኒም ንግግር አድርገዋል። ኃይለማርያም ደሳለኝም መልእክት አስተላልፈዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም። እና ትልቅ መልእክት ያስተላለፈው ደግሞ በዩጋንዳ ውስጥ እኛ ጋር እንግዲህ ኛንጋቶም አለ። ስለዚህ አሁን ዩጋንዳ ውስጥ የኛንጋቶም ግዛት አለ እና የዩጋንዳው የኛንጋቶም ግዛት አስተዳዳሪ የሆኑት መሪ ቴሶ ይባላሉ። ቴሶ ያስተላለፉት መልእክት ላይ ምንድን ነው ያሉት? ከ100 ዓመታት በኋላ እንደገና ተገናኘን። የሚገርም ቃል ነው። ከ100 ዓመታት በኋላ እንደገና ተገናኘን። ምክንያቱም ከ100 ዓመታት በፊት ነበር ከኢትዮጵያ ወደዚህ ሀገር የመጣነው። ከ100 ዓመት በፊት ነበረ ወደዛ የመጣነው እና ይሄ በዓል አልተከበረም ነበር፣ አልተገናኘንም ነበር። አሁን ከ100 ዓመት በኋላ የመጀመሪያ ፌስቲቫላችንን በጋራ ለማክበር በቅተናል የሚል መልእክት ነው ያስተላለፉት። ዓላማው እንግዲህ የጋራ ሰላም ትስስር፣ የልማት ቀጠናዊ ትስስርን ማጠናከር ነው። የህዝብ ለህዝብ ግንኙነትን ማጠናከር ነው። ለእነኛ ሀገሮች ትልቅ ፋይዳ ያለው በዓል ነው ተብሎ ነው የሚታሰበው እና በእውነቱ በጣም ደስ የሚል ነው። እኔ እዛ አካባቢ በእንትን የሚታወቅ ነው ይሄ ቀጠና፣ አርብቶ አደር ስለሆኑ አኗኗራቸው በአጠቃላይ የአርብቶ አደር style ነው ኑሯቸው እና ከብቶች መዘራረፍ፣ አንዳንድ ግለሰቦች ናቸው፣ ህዝብ ለህዝብ አይደለም፣ ህዝብ አይደለም ሄዶ የሚዘርፈው፣ ግን ከእያንዳንዱ ከአንዱ ወጥቶ የሌላውን ከብት እየዘረፈ፣ አንዳንድ ጊዜ ደግሞ ነፍስ ሁሉ እያጠፋ እነኚህ ማህበረሰቦችን እርስ በርስ የሚያጋጩ ኃይሎች በመካከል ላይ እንትን አግኝቶ ነበር እና በጣም ሲቸገሩ ነበረ ከዚህ በፊት። ቱርካና ጋር ብንሄድ በኢትዮጵያ በኩል ያለው አሁን ዳሰነች በኩል ያለው ዳሰነች የሚባለው እና በኬንያ በኩል ያለው ቱርካና የሚባለው፣ እንደዚሁም በዛው ቱርካና እንግዲህ ከኛንጋቶም ይዋሰናል ከኛ። ስለዚህ እዛች አሁን ኪቢሽ Triangle የምትባለዋ ኢትዮጵያ፣ ኬንያ እና ሱዳን የሚዋሰኑባት ደቡብ ሱዳን ያቺ ኪቢሽ Triangle ላይ እዛ ጋር ብዙ ጊዜ እንትን ይላሉ፣ ይጋጫሉ። ግጭት በጣም እኔ እዛ ጋር በነበርኩ ጊዜ ስለማ በ2 ሳምንት አንድ ጊዜ እንትን ይኖራል፣ ግጭት ይኖራል። ወይ ቱርካና እንዲህ አደረገ ይላሉ፣ ወይ ደግሞ እንደዛ ይባላል እና በጣም ሲያማሩ ነበር ማህበረሰቦቹ። አሁን እንዲህ አይነት ነገሮች እንዲረግቡ ህዝብ ለህዝብ ግንኙነት ከተጠናከረ ይሄ የግጭት እድሎችን በጣም በጣም ያጠባል እና ከዚህም ትምህርት መውሰድ ይገባል እንደ ኢትዮጵያውያን። ቅድም እንዳልኩት እኔን ይመስለኛል ኃይለ ማርያም ደሳለኝን እነሱ የበላይ ጠባቂ ብለው እነኚህ ህዝቦች የአራት አገር ህዝብ የኢትዮጵያ፣ የኬንያ፣ የደቡብ ሱዳን፣ የታንዛኒያ፣ የዩጋንዳ ማህበረሰቦች አንድ ላይ መጥተው ኃይለ ማርያም ደሳለኝ አንተ የበላይ ጠባቂያችን ሁን ብለው መስማማት ከቻሉ ኢትዮጵያ ውስጥ እኛ ምንድን ነው እያደረግን ያለነው ብለን ራሳችንን መጠየቅ መጀመር አለብን። የኛ ትምህርት፣ የኛ ስልጣኔ፣ የኛ በሃይማኖት መሰልጠን፣ የኛ በዘመናዊ ትምህርት whatever ብንቆጥር እዛ አዲስ አበባ ዙሪያ አሁን እየተጣላ ያለ ማህበረሰብ አመራሩ ራሱ ሄዶ ከኛ ከመንግስት ጋር ተባበርና ይሄኛን እናስወጣ፣ አሁን ወለጋ ላይ ሄዶ እንደዚህ የሚሰብክ ሂድና ከኛ ጋር ተባበሩ፣ ከዛ ሌላውን ማህበረሰብ ከዚህ እናስወጣ ብሎ የምናገርበት እጅግ በጣም የድንቁርና የኋላ ቀርነት ባህልና ዘመን ውስጥ ያለንበት ሁኔታ ነው እና በጣም ከዛም ቢማሩ ብንል ነው እነኚህ የኛ እንትኖች ራሳቸው አመራሮች ነን የሚሉ አካላት ከዚህስ ቢማሩ፣ ትንሽ ቢሰሙ፣ ደራ ላይ ህዝብን ከምታጨፋጭፍ፣ አዲስ አበባ ዙሪያ ደራ ላይ ህዝብን ከምታጨፋጭፍ፣ በዛ ፖለቲካ ስልጣንህን ለማጽናት ከምትሰራ፣ ወለጋ ላይ ከምታጨፋጭፍ፣ ሻሸመኔ እንትን ከምትል፣ አማራ ክልል ላይ ደግሞ ሌላውም ኢትዮጵያዊ ገብቶ መስራት መቻልም አለበት። ወልቃይት እያልክ እንዳይመጣብኝ እያልክ አንዱን ሳምሪ እያልክ መንገድ ላይ አሁን ተፈናቅሎ እየመጣ ያለን ሰው እያስክ ጀግና ነኝ እያልክ ይሄ የኋላ ቀርነት የድንቁርና ምልክት ነው። ሌሎች ይስቃሉ፣ እነኚህም ይስቁብናል። አሁን እነኚህ ማህበረሰቦች አርብቶ አደር ናቸው። ያን ያህል በትምህርት እንትን ያሉ አይደለም። የለማ እኮ አካባቢ አይደለም እንጂ ቦታውን እኮ የምታውቀው ከሆነ ምንም የለማ አይደለም እኮ። አሁን የኢትዮጵያው ራሱ ስኳር ፋብሪካ ሲሰራ ነው፣ ከስኳር ፋብሪካ ጋር ተያይዞ ነው ድልድይ የተሰራው። እኔ 5 ዓመት እዛ ስሰራ ኦሞ ወንዝ ላይ በጀልባ ስሻገር የመጀመሪያ ዛሬስ እንትን እልሆን በጣም ነበረ እንትን የማደርገው፣ አልዝናናም፣ በጣም ይከብዳል። በእንጨት ጀልባ፣ የእንጨት ጀልባ አለ። እነሱ ረጅም የእንጨት ጀልባ ቦርቡሮ ቦርቡሮ እዛ ውስጥ 12 ሰው ምናምን ይቀመጣል። ረጅም፣ ከዛ አንዱ እየቀዘፈ ይወስድሃል፣ አንዱ በዛ እንጨት ጀልባ ትላለህ። አለበለዚያ የሞተር ጀልባ እሱ ሁሉ ጊዜ አይገኝም። ሰቀቀን ነበረ። ከባድ። ይህን ህይወት የሚኖር ህዝብ ነው ተረስቶ የኛ አሁን የኛንጋቶም የሚሆን ዳሰነች ኦሞ ወንዝ ሞላ በተባለ ቁጥር፣ ሐምሌ 16 ነው የሚሞላው ሁል ጊዜ። ኦሞ ወንዝ ሞላ በተባለ ቁጥር ያጥለቀልቃል። አሁንም ዳሰነች ለነገሩ እየተቸገረ ነው። ይሄ ስርዓት አሁን early warning system ስለማይከተል ህዝቡ እየተቸገረ እየተሰቃየ ነው በ flooding። ዞሮ ዞሮ ግን እኔ በደንብ የዛን አካባቢ ስቃይ አውቃለሁ። በኋላ በጣም ለመሰረተ ልማት ያልተሟላ የተረሳ ህብረተሰብ ነበር። አጠቃላይ በልማት የተረሳ ነበር። አሁን ግን ፋብሪካዎች መጡ። ፋብሪካ መምጣቱ የራሱ ተጽዕኖ ቢኖረውም፣ ማህበራዊና ኢኮኖሚያዊ whatever ተጽዕኖ ቢኖረውም፣ ለአካባቢው ግን መንገዶች፣ የጤና ጣቢያዎች ምናልባት ተሰርተዋል ብዬ አስባለሁ። Because እኔ ከዛ በኋላ ብዙም እዛ አካባቢ እንትን ስላላልኩ በአካል የማውቀውም ነገር የለም፣ ግን እንደተሰራ አውቃለሁ ድልድይ።
ስለዚህ እነኚህ ማህበረሰቦች በዛ ደረጃ ሆነው እንዲህ በሰለጠነ አኳኋን ይሄን አይነት ነገር ሲያስቡ፣ እኛ እዚህ አንዳንዱ አሜሪካ ተቀምጦ ወይም የሰለጠነ ዓለም ላይ ተቀምጦ ግን የሚያስበው ሌላ ከሆነ ራሳችንን መመዘን አለብን። እና ይሄን ለማለት ነው። አተከር በዓል የምታከብሩ የአተከር ህዝቦች በኢትዮጵያ ያላችሁ፣ በታንዛኒያ፣ ምናልባት እንግዲህ ቋንቋችን አማርኛ ነው። በኬንያም ያላችሁ፣ በደቡብ ሱዳንም ያላችሁ እንኳን አደረሳችሁ ለማለት፣ እንኳን ደስ ያላችሁ ለማለት እወዳለሁ። ይሄ ነው ያለኝ ከዚህ ጋር ተያይዞ ነው።
መልካም፣ እንግዲህ አተኬር ማህበረሰቦች እንግዲህ ከ5 በላይ የሆኑ የሚጠጉ ከምስራቅ አፍሪካ ሀገራት ውስጥ ወደ 15 የማህበረሰቡ ተወካዮች የተገኙበት በዓል ነው እየተከበረ ያለው። ይሄ እንግዲህ በምስራቅ አፍሪካ ቀጠናዊ የሰላም እና ልማትን አንድነትን ለመፍጠር የሚያስችል ጠቀሜታ እንዳለው ተገልጿል። እኔ ከዚህ ማህበረሰብ ጋር ያለኝ እውቀት በብዛት ለማየት የቻልኩት በጋምቤላ አካባቢ እነዚህ ማህበረሰቦች በጣም እጅግ የቀንድ ከብት እርባታ ላይ የተሰማሩ፣ ከሌሎች በተሻለ የአየር ጸባይን የተከተለ እንትን የሚያደርጉ ናቸው። የአየር ጸባይን ተከትለው ከብቶቻቸውን ከድርቅ ወይም ደግሞ ድርቅ በሚከሰትበት ወቅት ከዛ የሚጠብቁበት፣ ከብቶቻቸው እጅግ በጣም በቁጥርም በርካታ እንዲሁም ደግሞ በእንትናቸውም በጣም ደስ የሚሉ፣ ይሄ የአፍሪካን አጠቃላይ መች ጊዜ ነው፣ የት ወቅት ነው የዝናብ ወቅት ምናምን የሚሉትን ጊዜዎች ተከትለው የተረዳሁት እኔ ከነሱ በእንደዚህ ምስራቅ አፍሪካን በብዛት ነው እንትን የሚሉት እና እየሄዱ ነው ከብቶቻቸውን የግጦሽ ውሃ እንትን እያሉ የሆነን ጊዜ የሆነ ቦታ እያሳለፉ የሚኖሩበትን ሂደት በጣም ነው ማደንቀው። አንደኛ geographically አፍሪካን በደንብ የተረዷት፣ ሁለተኛ የአየር ንብረት ጊዜውን ወቅቱን የሚያሰሉበት የሚያውቁበት የራሳቸው የሆነ መንገድ፣ ያንን ጊዜ የሚያሳልፉበት፣ ከብቶቻቸውን ከተለያዩ ድርቆች ምናምን የሚጠብቁበት ሂደት በጣም እጅግ አስገራሚ እና በርካታ ቁጥር ያላቸው የቀንድ ከብት ወይም ሀብት ያላቸው የማህበረሰብ ክፍል በተለያዩ የምስራቅ አፍሪካ ሀገር ውስጥ ተበትነው ያሉና ወይም ደግሞ በተለያዩ የምስራቅ አፍሪካ ሀገር ውስጥ የሚኖሩ የማህበረሰብ ክፍሎች ናቸው። ይህን ራሱ ማዘጋጀት አንደኛ በእርግጥ ከሰላም አንጻር እነዚህ ሰዎች ማቀራረብ፣ እንደዚህ አይነት እንትኖችን መፍጠር ጥሩ ነው። ለምን ተንቀሳቃሽ ስለሆኑ በየጊዜው በመሀላቸው በሚፈጠረው ግጭት አፍሪካ የቀንድ ሀብት አላት ከተባለ ትልቁን የቀንድ ሀብት ምርት ያላቸው እነዚህ ማህበረሰቦች ናቸው ብዬ ነው የማስበው በእኔ የግል እምነትና ሀሳብ። እና እንዲህ አይነት ባህል ተጠናክሮ ሊቀጥል የሚገባ፣ የማህበረሰቡንም የህይወት ኑሮ ሌሎችን ጋር ያላቸውን መስተጋብር ሊያሻሽልና ሊቀይር የሚችል ነው። በእርግጥ የተቀየረውስ የተደረሰ እንደዚህ ክፍፍል እርስ በርስ ርቀት ላይ ቁጭ ብሎ እያገዳደለ እያፋጀን ነው እና ያለ ማለት ነው እንግዲህ።